What's good, everybody? ሰላም ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰናል ከመኪናችን ውስጥ ሆነን። በጣም ብዙዎቻችሁ የምትጠይቁት ጥያቄ it's crazy። Comment section ላይ አረ ኤፊ አጓጓህ ንዳት፣ አረ ኤፊ መኪናውን ንዳው፣ ኤፊ ምንድን ነው ምናምን። Even Instagram DM አልቀራችሁም text ስታደርጉልኝ እንደ ኤፊ መኪናዋን ንዳት እንዴ። አረ እዚህ ሀገር to be honest ይኸውላችሁ እኔ የምኖረው outside ለንደን ነው። ወደ ለንደን ለመሄድ የ2 ሰዓት ምናምን drive ነው እኔ ከምኖርበት ቦታ ማለት ነው። እና which is በጣም ሩቅ ማለት ሩቅ ሩቅ drive ነው። So በ30 በ40 ደቂቃ በ train ነው መሄደው እንጂ በመኪና አልሄድም። Plus ደግሞ እዚሁ ሰፈር ውስጥ ስንቀሳቀስ ምናምን ነው በቃ መኪና የምጠቀማት፣ ወይ ጂም ስሄድ ወይ shop ሳረግ ምናምን ካልሆነ በስተቀር እዚህ ሀገር መኪና it's not a big deal, to be honest። ምንም አታረጉ፣ እንዲሁም አያስፈልግም እኮ፣ እግዚአብሔርን አያስፈልግም። The only reason የገዛሁበት ያው ለሚካኤላ እና ለሳምሶን ነው፣ shopping ሲሄዱ ምናምን፣ hospital appointment ሲኖር ምናምን ነው እንጂ መኪና በጣም unnecessary የሆነበት ሀገር ነው። ለንደን ስትሄዱ underground ነው የምትጠቀሙት። በ train የትም የምትፈልጉበት ቦታ በ1 ፓውንድ እና በ2 ፓውንድ ነው የምትንቀሳቀሱት። ነዳጁን imagine ለንደን ድረስ የ2 ሰዓት መንገድ ሲሄድ ስንት እንደሚሆን ምናምን። Plus በጣም crowded ነው ለንደን፣ በጣም the most crowded city፣ ለመኪና አይሆንም በቃ በፍጹም። So ለዛ ለዛ reason ነው እንጂ ለሌላ አይደለም እንጂ መኪና ያለች እንዲሁም ብዙ upgrade ተደርጎባታል እኮ ይኸውላችሁ፣ እዚህ ጋር ይሄ መጥቷል። እዚህ ጋር እቃ armrest አለ። እዚህ ጋር ማስደገፊያ ወንበር መቀመጫችንን upgrade አድርገናል። በጣም comfortable ነው እና የሌለ በቃ we having a good time እዚች መኪና ላይ። ግን unfortunately የለንደን ምናምን ነገር ልሄድበት አልችልም። ሰሞኑን ደግሞ እየሰራው ያለሁት ተከታታይ episode ለንደን ድረስ እየሄድኩ ስለሆነ የ cultural ምግብን የምሞክረው አይሆንም አይሆንም። ለዛ ነው። Anyway, let's get to business። እዚህ ጋር እንደምትመለከቱት እንግዲህ 10 ሀገራቶች ወረቀቶች አሉ። 10 ሀገራት ስም ዝርዝር ማለት ነው። ያው እንደተለመደው እስካሁን አምስት ሀገራቶችን ሞክረናል። ኢንዲያ number one በመሆን lead እያደረገ ነው። ዛሬ ደግሞ just normal ዝም ብለን አንድ ወረቀት እስኪ pick እናደርጋለን። ይቺን ይቺን ዝም ብለን ይቺን ይቺን pick እናደርጋለን። So today we're gonna try British ባላ ብሪቲሽ ይላል። Today የምንሞክረው የ British full breakfast እና fish and chips ነው። ከሁለት አንዱ፣ ሁለቱንም አንዴ ልንሞክር አንችልም። Anyway, ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የዚህ YouTube channel ቤተሰብ በመሆን ይቀላቀሉን። ወደ 300 ሺህ የምናደርገውን ጉዞ ይቀላቀሉን። ስለ ብሪቲሽ ከተነሳ አይቀር በጣም ብዙዎቻችሁ የምትጠይቁኝ ጥያቄ እንዴት ወደዚህ ሀገር መጣ፣ እንዴት ወደዛ ሀገር መምጣት እንችላለን? በጣም ብዙ ሰዎች የሚጠይቁት ስለሆነ ስለ ብሪቲሽ ከተነሳ አይቀር ስለዚህም በደንብ discuss እናደርግበታለን፣ እንወያያለን ማለት ነው። ቀጥታ ወደ ቪዲዮ እንገባለን። Let's get it። የምንሄደው ወደ ለንደን ስለሆነ አሁን እየሄድን ያለነው ወደ train station ነው። Train station ከሄድን በኋላ ያው ባቡራችንን ይዘን ወደ ለንደን እንሄዳለን። ከዛ የብሪቲሽ ምግብ እንሞክራለን ማለት ነው። ጭራሽ ነው ማይመቸው ስላችሁ። ደርሰናል town center ቤተሰቦች። So today we don't have to go all the way ሌላ ከተማ፣ እዚሁ ያለንበት ያው English breakfast እና fish and chips ከሁለት አንዱ ስለሆነ የምንሞክረው ግዴታ ሩቅ ቦታ መሄድ አይጠበቅብንም። ያው ያለነው የብሪቲሾቹ ሀገር ስለሆነ በየቦታው የእነሱ ምግብ ቤት አለ። Anyway, እንደምታዩት ይህን ይመስላል small town። በነገራችን ላይ የ UK small town ስትኖሩ እንደዚህ ነው። Everything town center ላይ ታገኙታላችሁ። አሁን የስጋ ቤት መሸጫ ምናምን ነገር ነው። ይሄ Greggs ይባላል። ቡና ምናምን የተለያዩ snack ኦች መሸጫ ነው። ይሄ ደግሞ charity shop ነው። እዚህ የምትገዙት እንዳለ ለእርዳታ ነው የሚሄደው። ይሄ ደግሞ የ breakfast ቤት ነው። So today እዚህ ነው የምንበለው። እዚህ ጋር ደቅ እንበልና ሜኗቸው እንግዲህ እዚህ ጋር አለ። So ምን አለ መሰላችሁ፣ so በጣም እርቦኛል፣ ምንም አልበላሁም በጌታ ስም። All day breakfast ላይ የምናዘው full British breakfast ነው የምናዘው ዛሬ። እሱ ምን ይመስላል የሚለውን አብረን እናያለን። Fish and chips ም እዚህ ያላቸው fish and chicken grill ምናምን፣ wraps፣ burger፣ jack potato እንዳለ እዚህ ጋር የምታያቸው ሜኑዎች እዚህ ጋር የ British ኦች menu ነው። So እኛ የምናዘው full English breakfast የሚባል አለ። እሱ ይምጣና እሱን እናያለን። So ምን ምን አለው መሰላችሁ? Two eggs አለው፣ two bacon፣ sausage፣ mushroom፣ bubble፣ fried tomato፣ beans፣ black pudding እና fried slice አለው። ግን ያው bacon እና sausage አንበላም የአሳማ ስጋ ስለሆነ እሱም በሌላ ነገር swap እንዲያደርጉልን ወይም እንዲቀይሩልን እንጠይቃለን። እናንተ እኮ አታፍሩም፣ መብላት አለብህ ትሉ ይሆናል። ምግቡ ይምጣና አሳያችኋለሁ። ምግባችን መጥቷል። በጌታ ስም full English breakfast ይባላል። እንግዲህ ይሄ ነገር እዚህ UK ላይ ብቻ ነው ያለው። ይሄ የምትመለከቱት ምግብ ምን ምን አለው ካላችሁ በደንብ classified አድርጌ ልንገራችሁ። በስማም፣ እንደምታዩት እንግዲህ ሶስት እንቁላል አለ። ምክንያቱም bacon ኑን የአሳማ ስጋውን በእንቁላል ስላስቀየርኩት፣ ሌላኛውን sausage ኡን ደግሞ እንደምታዩት hash brown አስቀይሬዋለሁ። እዚህ ጋር mushroom አለ። እዚህ ጋር የምትመለከቱት black pudding ይባላል። ይሄም የ UK traditional ምግብ ነገር ነው። ይሄ toasted የሆነ tomato ነው። እዚህ ጋር beans አለ፣ toasted የሆነ ዳቦ bread። ይሄኛው I don't know ምን እንደሆነ። Oh my God, potato ነገር ነው። Jesus. Alright, ምግባችንን እንሞክረዋለን። ከየቱ እንጀምር? እንቁላሉ ራሱ የሚገርማችሁ ነገር በጣም አይጠብሱትም ምናምን፣ like በስሱ ነው። አሁን ብከፍተው ፍርክስ ይላል፣ አስኳሉ ፍስስ ይላል። ታውቃላችሁ። በጣም እርቦኛል። So I will try the egg። እንጀምር እስቲ፣ ከ egg እንጀምራለን። Full English breakfast ይላል። ትኩስ ነው በጣም። So እንቁላሉ ይኸውላችሁ ብከፍተው እዩት፣ እዩት፣ አያችሁታ? አያችሁ ሲፈስ። ይሄ beans ይባላል በአማርኛ፣ እኔ እንጃ ስሙ ጠፋብኝ ምን እንደሆነ። ይሄ ራሱ ይሄ ነገር potato ነገር ነው፣ ድንች ማለት ነው። ድንች በሆነ ነገር ነው። ይሄ ደግሞ hash brown ይባላል። So hash brown ማለት ይሄም ድንች ነው። ድንቹ ተጠብሶ ለየት ባለ መልኩ እንደማለት ነው። ምግባቸውን እየበላን በዛው ስለምትጠይቁት ጥያቄ መልስ ልስጣችሁ። So the first thing በጣም ብዙ ሰው የሚጠይቀኝ እንዴት ነው ወደ UK መምጣት ምንችለው? ምን አይነት way ኦች አሉ ወደ UK ለመምጣት? Please ንገረን። በጣም ብዙ ሰው ነው የሚጠይቀኝ። አንተ እንዴት ሄድክ? በጣም በጣም ብዙ ሰው በየቪዲዮ post ባረኩ ቁጥር በኢንስታግራም DM። ቆይ፣ one second። እንቁላሉ ግን it would have been nice እንደዚህ ጥሬ ባይሆን cooked ቢሆን። ጥሬ በልቼ አላቅም። እግዚአብሔርን guys ኦች፣ አሁን ለእናንተ ስል ልሞክር ነው። ባለፈው አስተያየት ተሰጥቶኛል። Even ቢደብርህ እንኳን adventurous የሆነ ነገር እስከሆነ ድረስ ብላው ሞክረው ብላችሁኛል። It's actually nice. አስኳሉን ጠጣሁት በሉት። So let's get back to business። እንዴት ወደ UK መምጣት እንችላለን? So በጣም ብዙ የተለያዩ way ኦች አሉ። One by one class በተራ በተራ ነግራችኋለሁ። So the first thing በ scholarship ሊሆን ይችላል፣ በትምህርት መምጣት ትችላላችሁ። Safe ከሆነው ጀምረን unsafe ወዳልሆነው በተራ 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 እንወርዳለን። So እስከ 12 ከተማራችሁ ወይም ደግሞ የትምህርት qualification ካላችሁ በተለያዩ ዩኒቨርሲቲዎች ወይም ደግሞ ኤጀንሲዎች አማካኝነት apply በማድረግ ወደዚህ ሀገር በ scholarship መምጣት ትችላላችሁ። በ scholarship ወይ እናንተ ልትሆኑ ትችላላችሁ ሙሉን cover የምታደርጉት፣ ወይ company ው ሊሆን ይችላል everything cover የሚያደርግላችሁ። እዚህ መታችሁ ትማራላችሁ። ከተማራችሁ በኋላ እዚሁ የመኖሪያ ፍቃድ በመጠየቅ ስራ መስራት ወይም ደግሞ እዚሁ መኖር ትችላላችሁ። ግን በየጊዜው የ UK ሕግ ይቀያየራል በነገራችን ላይ። እና ከዚህ በፊት በትምህርት በስራ እዚህ ሀገር መጥተው መቅረት የሚችሉ ሰዎች በጣም ብዙ ነበሩ። 5 ዓመት ከቆያችሁ በኋላ ለ citizenship apply ማድረግ ትችላላችሁ፣ which is ለዜግነት ማለት ነው። አሁን ግን እሱ ቀርቷል። እዚህ ሀገር ግዴታ 10 ዓመት መቆየት አለባችሁ። እዚህ ሀገር ግዴታ ለመምጣት በ scholarship ም ሆነ በትምህርት ደግሞ ግዴታ first degree ያስፈልጋችኋል። እንግሊዘኛ በትክክል መናገር አለባችሁ። እያለ እያለ ይቀጥላል። ህጉ ተቀይሯል፣ completely ተቀይሯል። አሁን በጣም ከባድ አድርገውታል።
So በ scholarship መምጣት ትችላላችሁ። በሌላ ቪዲዮ እዚህ ሀገር የዩኒቨርሲቲ ተማሪ የነበረች ማስተርስ ያላት አሁን ላይ ልጅ አለች፣ ሀበሻ ኢትዮጵያዊ፣ እንዲህ በ social media ምክር ስለምሰጥ እሷን ሙሉ interview ይዤላችሁ መጣና በዚህ ነገር interested ከሆናችሁ comment section ላይ ያሳውቁኝ። በአንድ ቪዲዮ በደንብ እሷ ታስረዳችኋለች። So እንቅመስና ደግሞ ወደ ሁለተኛው way ደግሞ እንገባለን። So ዳቦ mushroom በጣም ነው የምጠለው። I'm sorry፣ mushroom በጣም ነው የምጠለው፣ ግን since you guys መሞከር አለብህ እስካላችሁኝ ድረስ እሞክረዋለሁ። So ዳቦ እናደርግና በ beans wow wow wow፣ በጣም ይጣፍጣል። ይሄ ደግሞ ድንች ነገር ነው። ሰላጣ ምናምን ነገር አለው ታውቃላችሁ። ምንድን ነው? ጎመን ሰላጣ። ጎመን ጎመን ነው። ሌላኛው way አግብታችሁ መምጣት ትችላላችሁ። ያው እዚህ ሴት ከሆንሽ ባል በመፈለግ፣ ወንድ ከሆንክ ሚስት በመፈለግ በትዳር እዚህ ሀገር በጣም easy በሆነ process መምጣት ትችላላችሁ። እዚህ ሀገር እንደመጣችሁ ያመጣችሁ ሰውዬ ወይም ደግሞ ሴትዮ የእሷን status ነው የምታገኙት። So እሷ fully British ከሆነች ወይም ደግሞ ዜጋ ከሆነች ወይም ዜጋ ከሆነ እናንተም ከተወሰነ ዓመታት በኋላ ዜጋ የምትሆኑበት ነገር ይመቻችላችኋል። አይ እሱ ደግሞ indefinite leave to remain ወይም ደግሞ lifetime እዚህ ሀገር የመኖሪያ ፍቃድ ካለው እሱን ታገኛላችሁ። እንደዛ አይነት ነገር ነው በትዳር። So easy way፣ በጣም easy ው በትዳር ነው። አግብቶ የሚያመጣችሁ ሰው ካገኛችሁ እዚህ በጣም easy way እሱ ነው። ግን of course ወጪ አለው፣ ጠበቃ ያስፈልጋችኋል፣ process አለው፣ ለኤምባሲ የምትከፍሉት አለ። I think ከ10 ሺህ በላይ ይመስለኛል የምታወጡት። So ከ10 ሺህ በላይ ይመስለኛል፣ ከ10 ሺህ ፓውንድ በላይ ልታወጡ ትችላላችሁ። Which is በኢትዮጵያ ከ2 ሚሊዮን ብር በላይ እንደማለት ነው። ከባድ ነው። ሌላው እንዴት ነው የሚጣፍጠው ይሄ ነገር? Wow! Toast የሆነው bread እግዚአብሔርን በእንትን አድርገውት በ beans ኡ፣ Jesus Christ, I'm telling you፣ በጌታ ስም English breakfast, man, this is banger። እግዚአብሔርን literally ሙሉን ነው። It slaps, man። እንቁላሉ ጥሬ literally። እስካሁን የነገርኳችሁ እንግዲህ የ family visa እና የ student visa በመባል እንግዲህ ኤምባሲ ውስጥ ይጠሯቸዋል። ሌሎቹ ደግሞ የ work visa አለ፣ የ visit visa አለ። የተለያዩ የቪዛ ስታንዳርድ ወይም ደግሞ ለየት ያሉ process ኦችን በማድረግ እንግዲህ በኤምባሲ ቪዛ በማስመጣት ቀጥታ ወደዚህ ሀገር የምትመጡበት way ነው። በ visit እንዲሁም እኔ በጣም ብዙ ማውቃቸው ሰዎች በ visit እዚህ ሀገር መጥተዋል። ለመቅረት ያስችላሉ ወይ? በጣም ከባድ ነው። በ visit visa ከመጣችሁ ያው እንደ እንግድነት ስለሆነ የምትመጡት ከዛ በኋላ asylum ለመጠየቅ ምናምን በጣም ከባድ ነው የሚሆነው። Asylum ኣችሁ ወይም ደግሞ የጥገኝነት ጥያቄያችሁ ተቀባይነት ባያገኝ ወደ ሀገራችሁ የመመለስ ስልጣን አላቸው። ብቻ እኔ የኢሚግሬሽን አማካሪ ምናምን ሆኜ እውቀቱ ኖሮኝ ሳይሆን just በስሱ የሆነች የሆነች clue ልስጣችሁ ብዬ ነው። በቀጣይ ቪዲዮዎች ግን በደንብ ሰዎችን invite በማድረግ በደንብ እንዲያስረዳችሁ አደርጋለሁ ማለት ነው። So እነዚህ ሁሉ አሉ። ሌላኛው ደግሞ ያው በጣም ከባዱ way እሱ ነው። አሁን ላይ፣ sorry፣ ምግቡ slaps እግዚአብሔርን። አሁን ላይ ሀገሪቷ በጣም ከባድ ከባድ situation ላይ ነው የምትገኘው። በጣም የኢሚግሬሽን ህጎች rule ኦቹ በጣም ይቀያየራሉ በየጊዜው። ለምሳሌ እንዳልኳችሁ ከዚህ በፊት አንድ ሰው ለትምህርት ወይም ደግሞ በስራ ወይም ደግሞ በተለያዩ ነገሮች እዚህ ሀገር ከመጣ በኋላ 5 ዓመት ቆይቶ ለ citizenship apply ማድረግ ይችል ነበር፣ which is ለዜግነት ማለት ነው። አሁን ግን አይቻልም።
ዜግነት 10 ዓመት መቆየት አለባችሁ እዚህ ሀገር ለዜግነት apply ለማድረግ። Plus ደግሞ እንደነገርኳችሁ ወደዚህ ሀገር ለመምጣት first degree ያስፈልጋችኋል። ዲግሪ የሌለው ሰው የኤምባሲ process ማድረግ አይችልም። እንግሊዘኛ በደንብ መናገር አለባችሁ እያለ እያለ ይቀጥላል list ኡ ማለት ነው። So ከባዱ safe የሆነ ግን unsafe የሆነ at same time። So safe የሆነ so ምን ይደረጋል? ብዙ ሰው የ Europe ቪዛ ወይ ሸንገን ቪዛ ሊሆን ይችላል ወይም ደግሞ የተለያዩ የጀርመን፣ የፈረንሳይ፣ የፖላንድ የተለያዩ ሀገራት ቪዛዎችን በማስመታት ልክ እንዳልኳችሁ ወይ በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በ visit ሊሆን ይችላል። በተለያዩ ወደዛ ሀገር ከሄደ በኋላ አቆራርጦ ወደዚህ ይገባል። ስቃዩ stress ኡ የሚጀምረው እዚህ መምጣቱ እኮ አይደለም፣ ከመጣችሁ በኋላ ነው። በጣም እዚህ ከመጣችሁ በኋላ ያለው stress ነው ከባድ የሚሆነው ለሰው። So በዚህ way በሆነ መልኩ መምጣት ትችላላችሁ። ሌላኛው ያው ከኢትዮጵያ ጀምሮ ሰው አቆራርጦ በጣም ብዙ ሰው ወደዚህ ሀገር መጥቷል። በሱዳን ከዛ በሊቢያ አድርጎ በተለያዩ ግን በጣም unsafe የሆነ way ነው። በጣም dangerous ነው። እሱን ማንም advice አያደርግም to be honest እሱን way። So እነዚህ እነዚህ ይመስላሉ ወደዚህ የመምጫው መንገዱ። እኔ ግን advice ማድረጋችሁ legal በሆነ way፣ safe በሆነ way፣ እናንተ ምንም በማትሆኑበት way ነገሮችን እንግዲህ በማጠያየቅ ወይም ደግሞ እንደዚህ ኢሚግሬሽን የሚሰራ ወይ ደግሞ solicitor ምናምን እንዲህ ጠበቃ ምናምን በማማከር የተለያዩ ነገሮችን በማድረግ ወደዚህ ሀገር የምትመጡበትን way መፈለግ ትችላላችሁ። So እነዚህ እነዚህ ይመስላሉ። ምግቡ በጣም ያበደ ነው። በጣም ብዙ ነው ከምላችሁ በላይ። እንቁላሉ literally ጥሬ ነው፣ በልቼዋለሁ። እንደ ከዚህ በፊቱ ምናምን አላልኩም፣ ምክንያቱም ብዙ እየተማርኩ ስለሆነ I think ደፈር ማለት አለብኝ። So ይሄ mushroom ይባላል። የጅብ ጥላ እንለዋለን እኛ ኢትዮጵያ ውስጥ mushroom የጅብ ጥላ ነው የምንለው፣ አንበለውም ራሱ። እዚህ ሀገር ግን ይኸውላችሁ ተጠብሶ ይበላል። I think የሚበላና ማይበላ mushroom አለ። Even as a drug የሚጠቀሙት ራሱ mushroom አለ፣ ከባድ የሆነ mushroom። Anyway ይሄኛው የሚበላው ነው። በልቼ አላቅም በህይወቴ፣ እግዚአብሔርን በልቼ አላቅም mushroom። ዛሬ ግን ልሞክር ነው for first time። በጣም ነው የምፈራው የጅብ ጥላ እየተባልኩ ስላደግኩ ነው። እስቲ ልሞክረው፣ እስቲ ልሞክረው። It's actually not bad. ቆይ ምን ምን ይላል? ምን የሆነ similar የሆነ ኢትዮጵያ የማውቀው taste አይነት ነገር ነው። ምን እንደሆነ ግን ጠፋብኝ። Mushroom በላው ለመጀመሪያ ጊዜ በህይወቴ። It's not really bad። ይኸውላችሁ ላሳያችሁ። ዩቲ የጅብ ጥላው እግዚአብሔርን ራሱ ቆርጦ ታያችሁታ። ሰው ይሄንን ይበላል። ይኸውላችሁ የየሀገሩ culture ግን እግዚአብሔርን እግዚኦ እግዚኦ። አሁን እየገባኝ መጣ። ጥሬ ስጋ ስንበላ፣ ክትፎ ስንበላ ምናምን ሰዎች "Damn, እሱ ይበላል እንዴ?" ምናምን የሚሉት ነገር አሁን ነው የገባኝ። አሁን mushroom በጣም ጤነኛ የሆነ ምግብ ነው ምናምን ይሏቸዋል። ባለፈው ሱሺ ስሞክር ጥሬ የሆነ seafood ማለት ነው፣ ጤነኛ እኮ ነው የሚያደርገው፣ በጣም የሚገርም ምግብ ነው ምናምን ምናምን። የየሀገሩ ምግብ ይለያያል። በጣም ይገርማል። ጤነኛ የሆነው ምግብ ለየሀገሩ ይለያያል። እና ሞክሬዋለሁ። እስቲ black pudding የሚሉት ነገር ደግሞ ምን እንደሆነ አላውቅም። ይሄ ግን ያስፈራል። ጥቁረቱ ነጭ ነጭ መሀል ላይ ያለው ነገር ሲታይ ራሱ ደስ አይልም። ቸኮሌት ምንድን ነው ባካችሁ? ምንድን ነው ባካችሁ? Damn, I don't know ምን እንደሆነ።
ምን እንደሆነ ታውቃላችሁ? የአሳማ ደም፣ የአሳማ ደሙን ከ fat ጋር ከስብ ጋር በመቀላቀል የሚሰሩት አስቀያሚ ምግብ ነው። በላሁት።
እግዚአብሔርን taste ኡ ደስ አይልም።
ድጋሚ ልበላው ነው። ቤተሰቦች ያዙኝ፣ ያዙኝ። No, no ኤፊ። በቃ።
ከባድ ነው፣ ከባድ ነው። My favorite hash brown በጣም ነው የሚመቸኝ። በነገራችን ላይ ለመጀመሪያ ጊዜ የበላሁት እዚህ ሀገር ስመጣ ነው hash brown።
ያበደ ነው እንቁላሉ። በስማም ውስጡ እግዚአብሔር በስማም close up ላሳያችሁ። እንቁላሉን ይኸውላችሁ፣ ቅድም የወጣው ጥሬው ይሄ ነው። አሁን ይሄ ደግሞ የቱ ውስጡ አያችሁት፣ በጣም soft ነው። አያችሁት ውስጡ እንደዚህ ነው የሚበላው። English full breakfast full full ነው። ቲማቲም አለ። ይሄ it slaps ጎመንና ድንች አንድ ላይ አድርገውት ነው። በጣም ያበደ ነው። ኦፍ በቃ ብለው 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 ከዚህ በላይ መሄድ አልቻልኩም። English full breakfast ከአቅሜ በላይ በልቻለሁ። Hash brown ኡን ጨርሼዋለሁ። Toast bread ኡን ጨርሼዋለሁ። Egg ኡ ሶስት ነበር። በጣም ብዙ ነው፣ ብዙ egg ነው። Hash brown ለመጀመሪያ ጊዜ፣ I mean mushroom ለመጀመሪያ ጊዜ በላው። ይሄ ራሱ ይሄ ነገር ምንድን ነበር ያሉት ስሙ ጠፋብኝ። አይገርም ጠፋብኝ። Anyway, overall rate ስናደርገው I will give it like እግዚአብሔርን healthy ነው፣ ጤነኛ የሚባል ምግብ ነው። ዋጋው unbelievable, unbelievable። ዋጋው ስንት እንደሆነ ታውቃላችሁ? Full English breakfast 11 ፓውንድ ከ45 ሳንቲም ነው። በጣም which is cheap፣ በጣም cheap። Obviously breakfast ነው፣ ቁርስ ላይ ነው የምትበሉት። Overall rate ስናደርገው I will give it 6.5፣ 6.5፣ በቃ solid 6.5 ተሰጥቶታል። ቆንጆ ነው፣ healthy ነው። Imagine ማክዶናልድስ ወይ በርገር ኪንግ ምና ይሄ fast food ወይም ደግሞ ይሄ chicken and chips ቦታ በዘይት የተጠበሰ ነገር ከምትበሉ ጤነኛ የሆነው ምግብ ይሄ ነው ለጤናችሁ። ዋጋውም እንዳያችሁት 11 ብር ከ45 ነው። በጣም ጤነኛ ነው ለጤናችሁ። አይ ካንት ላይ በጣም ጽድት ያለ ምግብ ነው። So 6.5 ሰጥተነዋል። So አምስተኛ ደረጃ ላይ እናስቀምጠዋለን ከናይጄሪያ፣ no, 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 ከጃፓን በፊት። So አንደኛ ኢንዲያ ነው obviously, shout out to India። ሁለተኛ Lebanese ነው። Lebanese በጣም ያበደ ነበር። It was amazing, it was a 10 out of 10። ሶስተኛ ጀማይካ ነበረ። ጀማይካ በጣም ያበደ ነበር ሶስተኛ። አራተኛ ያደረግነው ምንድን ነበረ? Japanese ነበረ። So አራተኛ እንግሊዝ full breakfast ሆኗል ማለት ነው። አምስተኛ Japanese፣ ስድስተኛ ናይጄሪያ። So ይሄንን ይመስላል። So ቤተሰቦች እንዳያችሁት እንግዲህ የዛሬው ቪዲዮአችን ይሄንን ይመስል ነበረ። ቀጣይ በሌላ ቪዲዮ እንገናኛለን። Hopefully ያበደ ነበር የዛሬው to be honest። እንዳያችሁት እንግዲህ አምስተኛ ደረጃን ሰጥተነዋል። ቀጣይ በሌላ ቪዲዮ እንገናኛለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ቤታችን እንሄዳለን አሁን።